ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ዜናዎቹን እየመራው ሰብለጽጌ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ህወሓት የሰላም ስምምነቱን ሳይተገብር ሰላምና ድርድሩን በመተው የትግራይን ህዝብ ወዳልተፈለገ ጦርነት ለማስገባት ጎትጉቶ ትንኮሳ እያደረገ እንደሆነ የትግራይ ዲሞክራሲያዊ ፓርቲ ትዴፓ ጽህፈት ቤት ኃላፊ አቶ ሙሉ ብርሃን ኃይሌ ተናገሩ። በትግራይ በሰላማዊ መንገድ ነገሮችን የሚፈታ ዘመኑን የዋጀ አዲስ የፖለቲካ አስተሳሰብ እንዲፈጠር የፌዴራል መንግስት የራሱን ድርሻ መወጣት አለበትም ሲሉ ይገልጻሉ። ወንድም ደባሽ ተጨማሪ አለው።
ህወሓት ከምስረታው ጀምሮ የትግራይ ህዝብ ማስያዣ በማድረግና ከሌሎች ህዝቦች አብሮ እንዳይኖር እያደረገ የመጣ ፓርቲ መሆኑ ይታወቃል። ከአሚኮ ጋር ቆይታ ያደረጉት ፖለቲከኛ ሙሉብርሃን ኃይሌ እንደገለጹት የሰላም ስምምነቱ ወደ ጎን በመተው ሰላምና ውይይት ሳይመርጥ አሁንም ሌላ እልቂት ለማምጣት በተለያዩ አካባቢዎች ትንኮሳ እያደረገ ይገኛል ይላሉ።
የህወሓት ተፈጥሯዊ ባህሪ ካየኸው ከተፈጠረበት ዘመን ጀምሮ እስከ አሁን እስካለው እድሜው አንዲት ችግር በሰላማዊ መንገድ በውይይት ፈቶ አያውቅም። ሁሉም ችግሮችን በጉልበት እፈታለሁ ብሎ የሚያምን እንዲህ አይነት ትርክት ያለው ድርጅት ነው። ሂደት TPLF በ TPLF የሚመራ ሰላም ዘላቂ እንደማይሆን ይልቅስ ጊዜ መግዣ ሊሆን ይችላል። ደግሞ ተጠቅመውበታል በትክክል። ድርድሩም ሁሉም ነገር ካለቀ በኋላ ነው የተቀበሉት። የተቀበሉት ደግሞ የትግራይ ህዝብ ለማዳን፣ ወጣቱን ለማዳን ብለው አይደለም፣ ራሳቸውን ለማዳን ነው። ራሳቸው ደግሞ አድነዋል። አንደኛ የአስተሳሰብ ለውጥ አላደረጉም ምንም፣ still አሁንም ያው ነው ያሉ ሰዎችም እነሱ ናቸው፣ አስተሳሰባቸውም እነሱ ነው። ስለዚህ ተመሳሳይ ውጤት ነው የምትጠብቀው። በተለይ ያን የፕሪቶሪያ ውል ተግባራዊ እንዲሆን መስራት ነበረ። ከነዛ የነበሩ ውሎች አንዱ ትጥቅ መፍታት ነው። TPLF ደግሞ በባህሪው ትጥቅም አልፈታም አለ። የትግራይ በተለይ ጊዜያዊ መንግስቱ ሲዋቀር አሳታፊ መሆን አለበት። በዋናነት የትግራይ ህዝብ ራሱ መሳተፍ አለበት። ከዛ ደግሞ ፖለቲካ ውድቦች፣ ድርጅቶች አሉ፣ ብዙ የሀገር ሽማግሌዎች አሉ፣ ልሂቃን አሉ። እነሱ ባሉበት እንዲዋቀር ነበር የኛ ምኞት። አንድ ድምፅ ይዞ እዛ ቢሳተፍ ችግሮች የሚቀረፉ ነበር ከስር ከስር። አይተናቸው ከሆነ ግን ለሰላም ከመስራት ይልቅ እንደው የምናያቸው ነገር ነው። ችግሮችም እንዳሉ ነው ያሉ። አሁንም ስጋት ውስጥ ነው ያለ ነው። እኛ እንደገና ህዝባችን ወደ ግጭት እንዳይገባ በዚህ ስጋት ውስጥ ነው ያለ ነው።
አሁንም የተሳሳቱ ትርክቶችን በመንዛት ህዝቡንና ወጣቱ ለጦርነት እንዲነሳሳ እያደረገ ይገኛል ያሉት ፖለቲከኛው፣ የትግራይ ወጣት ከሌሎች ወንድም ህዝቦች አብሮ የሚኖረው ከተሳሳተ ትርክት ወጥቶ በአብሮነት መኖር እንደሆነም ይናገራሉ።
ችግሮች አሉን። በጣም ውስብስብ ናቸው። በጣም እጅግ ብዙ ናቸው። የምንፈታቸው ደግሞ በጦርነት ሳይሆን በውይይት ነው፣ በምክክር ነው፣ በእርቅ ነው፣ በድርድር ነው፣ በህግ ነው መሆን ያለበት ዘላቂ መፍትሄ እንዲመጣ። ይሄ አሁንም በጉልበት በጦርነት ፈተዋለሁ ብለህ ማሰብ መጥፋት ነው። ስለዚህ ይህን በጣም በጣም አጥብቄ ነው የማወግዘው። እኔ ችግሮችን በፖለቲካዊ መፍትሄ ከመስጠት ይልቅ በጉልበት ነገሮች ለመፍታት የመያዝ ዝንባሌ አለ። ይሄ አክሳሪ ነው። ስለዚህ ከዚህ መቆጠብ ነው። በተለይ ትግራይ አሁን ምንም አይነት ጦርነት አትሸከምም። ቅድም እንዳልኩ እጅግ በጣም በሚያሳዝን መልኩ ነው ህዝባችን በረሃብም በብዙ ችግር ነው እያለቀ ያለ። በዚህ ላይ ጦርነት ሲጨመር ህዝቡ ይጠፋል። በቃ ስለዚህ ከዚህ መውጣት ነው። ለምሳሌ የትግራይ ወጣት ነግዶ ተንቀሳቅሶ እንዲሰራ ከተፈለገ ማህበራዊ ግንኙነቱ መቀጠል መቻል አለበት። የነበረ የማህበራዊ ትስስራችን ግንኙነታችን እሱ መመለስ አለበት።
ከዚህ በፊት የተደረጉ አላስፈላጊ ጦርነቶች ህወሓት ሰላም አልፈልግም ብሎ በመሆኑ ለዚህም ለተለያዩ ውድመቶችና ችግሮች ተዳርገናል ያሉት ፖለቲከኛ ሙሉ ብርሃን ኃይሌ፣ ከዚህ ችግር ለመውጣትና ለመላቀቅ በትግራይ ክልል ዘመኑ የዋጀ አዲስ የፖለቲካ አስተሳሰብ እንዲዋቀርና እንዲፈጠር የፌዴራል መንግስት የራሱ የሆነ ድርሻ መወጣት አለበት ሲሉ ይገልጻሉ።
ጦርነቱ አስፈላጊ አልነበረም። እነዚህ ደግሞ እንዳለመታደል ሆኖ ከጥፋታቸው አይማሩ። ከዚህ ሁሉ ውድመት still አሁንም አልተማሩ። ትግራይ ሌላ ኃይል እንዲፈጠር፣ በተለይ የተሻለ ትግራይን ወደ መሀል ሊያመጣት የሚችል ዘመኑን የዋጀ አስተሳሰብ፣ ሰዋዊ የሆነ አስተሳሰብ እና ወደ ዘላቂ ሰላም፣ ወደ ፍትህ፣ ወደ ምንፈልጋቸው ነገሮች ሊወስድን የሚችል ኃይል ትግራይ ውስጥ እንዲፈጠር እዛ መስራት አለበት። አልሰራም የሚል እምነት ነው ያለን። ከዚህ ምክንያት ማነሳበት ለምሳሌ የፕሪቶሪያ ውል አንቀጽ 10 መሰለኝ ካልተሳሳትኩኝ ጊዜያዊ መንግስቱ አሳታፊ የሆነ ነው የሚለው። ይህን ደግሞ ፌዴራል መንግስት ጠቅሎ ለ TPLF ነው የሰጠው ሁሉንም። እና TPLF ትላንት ሲረግጥ ሲጨቁን የነበረ በጣም ክፉ ነፍሰ በላ የሆነ ድርጅት ለአንድ ለትግራይ ህዝብ አሳልፈ ለሱ መስጠት ማለት በጣም ብዙ ዋጋ ህዝባችን እንዲከፍል አድርገዋልና ከዚህ የኢትዮጵያ መንግስት አሁንም ቆም ብሎ ይህን ነገር እንደገና አጢኖ ለትግራይ ሕዝብ ሲባል እነዚህ ሰዎች ከትግራይ ከኢትዮጵያ ፖለቲካ ከትግራይ ፖለቲካ የሚወገዱበት መንገድ መፍጠር አለበት። ትግራይ ውስጥ አዲስ ኃይል እንዲፈጠር የፌዴራል መንግስት እዚህ ጋር በደንብ በትኩረት እንዲሰራ የሚል መልእክት ነው ማስተላለፍ የምፈልገው።
የትግራይ ወጣት እየተማገደ ሌላው በስልጣን የሚቆይበት ዘመን እንዲያበቃ ህዝቡ ይበቃል ብሎ በመታገል ወደ ተሻለ ልማትና እድገት መጓዝ እንዳለበትም ገልጸዋል።
የደብረ ብርሃን ከተማ የንጹህ መጠጥ ውሃ ችግርን ለመፍታት በትኩረት እየሰራ መሆኑን የደብረ ብርሃን ከተማ አስተዳደር አስታውቋል። አሚኮ ከአሁን በፊት በከተማዋ ስለሚስተዋለው የንጹህ መጠጥ ውሃ አቅርቦት ችግር ዘገባ መስራቱ የሚታወስ ሲሆን አሁን ላይ የተለያዩ የመፍትሄ እርምጃዎች እየተወሰዱ ስለመሆኑ አስተዳደሩ ተናግሯል። በተለይም ከውሃ መገኛ ይዞታዎች ጋር በተያያዘ ደህንነቱ እንዲጠበቅ ለማድረግ እየተሰራ ስለመሆኑም ተመላክቷል። ዮናስ ታደሰ ተከታትሎታል።
61% አይሆንም። አሁን አቅርቦቱ በ3% ወደ ታች ሊወርድ ይችላል። 30 ወይም 20% ሊሆን ይችላል ማለት ነው።
እንደው ውሃውን የሰሩልን የፈረንሳይ ሰዎች ቢመጡ ምን ይላሉ? ይሄ ቦታ እንዳይሰራበት በመጡ ቁጥር ሳያዩ አይሄዱ፣ ሳይጎበኙ አይሄዱ። እና አሁን ባለነው ትውልድ መጥፋት መቻል የለበትምና አንደኛው ይሄኛው እንዲከበር።
እነዚህ ድምጾች በደብረ ብርሃን ከተማ አስተዳደር እያጋጠመ ያለውን የንጹህ መጠጥ ውሃ አቅርቦት ችግር በተመለከተ አሚኮ ዘገባውን በሰራበት ወቅት የተነሱ ሀሳቦች ነበሩ። ከዚህ ቀደም በደብረ ብርሃን ከተማ የንጹህ መጠጥ ውሃ አቅርቦት ችግር የሚነሳበት ጉዳይ አልነበረም። አሁን ግን ከተማው እየሰፋ የሕዝብ ቁጥሩም እየጨመረ ሲመጣ ችግሮች ተስተውለዋል። በዚህም ውሃ በየተራ እስከ ማቅረብ ተደርሷል። ችግሩን ለመፍታት ከተማ አስተዳደሩ ከክልሉ የውሃና ኢነርጂ ቢሮ ጋር በመተባበር ጥናቶችን በማስጠናትና ከማህበረሰቡ ጋር በመወያየት የተለያዩ ስራዎች ተሰርተዋል። ያኔ ታዲያ አሚኮ በስፍራው ተገኝቶ መረጃዎችን ማጋራቱ አይዘነጋም። አሁን ላይ ተግባሩ ምን ላይ ነው? የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ውብሸት።
ከውሃ ጋር በቅርበት እየሰራን እንገኛለን። በዋነኝነት እንደተባለው ከተማው ላይ ከውሃ ጋር የተያዙ መሰረታዊ ችግሮች ያሉባቸው ጉዳዮች አሉ። አንዱ የይዞታ ይከበርልኝ ጉዳይ ነው፣ ትክክልም ነው። ሁለተኛው የውሃ አቅርቦቱ ላይ ያሉ ችግሮችን በአጭር ጊዜና በረጅም ጊዜ መፍታት ይጠይቃል። ስለዚህ እነዚህን ችግሮች በተደጋጋሚ እንደ ቦርድም በቦርድ ብቻ ሳይሆን ከህብረተሰቡ ኮሚቴ አዋቅረን በጋራ እየሰራን ያለ ነው። በአሁኑ ደረጃ
ከተማው ከውሃ ጋር በተያያዘ ጥያቄ የማይነሳበት እንደነበር የሚያነሱት ከንቲባው የሚነሱ ችግሮችን ለመፍታት ያለውን ቁርጠኝነት አስረድተዋል።
ውሃ አቅርቦቱ ጋር ያለውን በአጭር ጊዜ ምን መስራት አለብን ብለን ተግባር ውስጥ የተገባባቸው አለ። በተቻለ መጠን ውጤት እያመጡ ያሉ፣ ከረጅም ጊዜ ደግሞ የደብረ ብርሃን ውሃ የሚታወቀው ደብረ ብርሃን በውሃ ነው እና የነበረው አገልግሎት ወደ ኋላ እንዳይመለስ ምን መሰራት አለበት ብሎ የረጅም ጊዜ እቅዶች ታቅደው በጋራ በተቀናጀ ስራዎች እየተሰሩ ነው ያሉት። በዋነኝነት ግን ከይዞታ ጋር ነው። ከይዞታ ጋር አንዳንዶቹ በጥናቱ መሰረት ያልሄዱ፣ አሁንም ለውሃው ተጽዕኖ የሚያሳድሩ ግብአቶች፣ ኮንስትራክሽን ግንባታዎች በአካባቢው ያሉባቸው አሉ። እነዚህን የማስወገድና ውሃውን save የማድረግ ስራ መስራት እንዳለብን ስምምነትም ተደርሷል። በከንቲባ ኮሚቴም እነዚህን ችግሮች መፍታት አለብን ብለን አሁን ያለው አመራር ቁርጠኛ ነው።
የውሃ መገኛ ቦታ ይዞታዎችን አስመልክቶ ችግሩ የሚፈታው በመዋቅራዊ ፕላኑ ነው የተባለ ሲሆን በዚህም የደብረ ብርሃን ዩኒቨርሲቲ መዋቅራዊ ፕላን እያዘጋጀ ነው። ለውሃ መገኛ ቦታዎች ደግሞ ልዩ ትኩረት ስለመሰጠቱም ነው የሚነሳው።
በዚህ መዋቅራዊ ፕላን ውስጥ አንዱ ትኩረት ተደርጎ የሚሰራው የውሃ መገኛዎችን የማካለልና በፕላን ውስጥ የማካተት ጉዳይ ቀዳሚ ነው። ከዛ አኳያ በውሃ ጽሕፈት ቤቱ እስከ ቢሮ ድረስ በደረሰ መልኩ ተገቢውን ጥናት ተጠንቶ የፕላኑ አካል እንዲሆን የመጀመሪያ ስራ መሰራት አለበት ተብሎ እሱ ስራ ተጀምሯል። በከተማ አስተዳደሩ ደግሞ አሁን ያሉት የውሃ መገኛ ቦታዎች ባሉበት እንዲቆዩ፣ ይዞታ የሚገባቸው ደግሞ ይዞታ ማረጋገጫ እንዲሰጣቸው የማድረግ ስራ፣ ነገር ግን የውሃ area ዎች ነው በሚል ደግሞ አንዳንድ ጊዜ ፕላን ትግበራ ላይ ተጽዕኖ የሚያሳድሩ ካሉ ደግሞ መልማት ያለባቸው ደግሞ እንዲለሙ የሚያደርግ አቅጣጫ እንከተል ብለን ይሄ ውሳኔ ተወስኗል። አንዳንዶቹ ላይ መፍትሄ እየተሰጠ ያለበት ሁኔታ ነው ያለው።
በደብረ ብርሃን ከተማ በተለይ ደግሞ ከውሃ መገኛ ቦታዎች ጋር በተያያዘ ያሉ ችግሮችን ለመፍታት በቅንጅት ስራዎች እየተሰሩ ስለመሆኑም ተመላክቷል።
በአንጎለላና ጠራ ወረዳ ጠንጓጎ ቀበሌን ከገነት ማርያም ቀበሌ የሚያገናኘው የጠጠር መንገድ እየተገነባ በመሆኑ ተደስተናል ሲሉ በአካባቢው የሚኖሩ አርሶ አደሮች ተናገሩ። የመንገዱ ግንባታ በህብረተሰብ ተሳትፎና በመንግስት በተገኘ በጀት እየተሰራ መሆኑን የገለጸው ደግሞ የወረዳው አስተዳደር ነው። ገንዘብ ታደሰ ተጨማሪ አላት።
መንገድ የህብረተሰቡን የአኗኗር ዘይቤ በላቀ ሁኔታ የመቀየር አቅም አለው። በሰሜን ሸዋ ዞን አንጎለላና ጠራ ወረዳ የሚገኙ አርሶ አደሮችም ይህንን በመገንዘብ በአካባቢያቸው መንገድ ተደራሽ እንዲሆን በተደጋጋሚ ጥያቄያቸውን እያቀረቡ እንደነበረ ይገልጻሉ። አሁን የመንገዱ ግንባታ በመጀመሩ ትልቅ ተስፋ እንደሰነቁም ተናግረዋል።
ይሄ መንገድ ወደ ገብርኤል ስንሄድ በይበልጥ ክረምት ላይ ጭቃ እየተሰቃየ ነው የምንሄደው። ይሄ በቃ ከዚህ አገረ ማርያም ያስገባል ምንጃር ድረስ የሚሄድ ጎዳና ነው። ከጥንትም በግርም ማለት ነው። አሁን ይሄ መንገድ በመውጣቱ በጣም ትልቅ ደስታና ይሄን ጥያቄያችንን ዘንድሮ በመመለሱ በጣም ትልቅ ምስጋና አግኝተናል።
ውሃ ሲሞላብን ወይ እንመለሳለን ወይንም እንሻገራለን። ውሃ እየነከረ ነው የምንሻገረው። ተመስገን ነው። አሁንማ አማረልን እንግዲህ ተመስገን።
ከአሁን በፊት በጣም ይሄ መንገድ በጣም እየቦካ ሰውም ውሃ እየገባ እንትን እያለ በጣም ያሰቃያየን ነበር። አሁን ተመስገን መሰራቱ በጣም ደስ እያለን ነው። በጣም እና ውሃም እየሞላ በክረምት አላሻግር እያለን በጣም ስቃይ እናይ ነበር እና አሁን በመሰራቱ በጣም ደስ ብሎናል። እኛ በጣም
በፊት ያው መከራችንን እያየን እንሻገራለን። ስቃያችን እያየን ውሃ እየወሰደን እየተነከረ ቀንም የጎደለበትን እየወሰደ አሁንም እንዲሁ መጨረሻው ይመርልን። በጣም ቆንጆ ነው።
የአካባቢው ነዋሪዎች በገንዘብ፣ በጉልበትና ሌሎች እገዛዎችን በማድረግ መንገዱ እውን እንዲሆን ኃላፊነታቸውን እንደተወጡም ነው የገለጹልን።
እኔ እንደ ህዝብ ያው አንዳንድ ሺህ ብር ተጠይቀን ነበር። እሱን ከፍያለሁ። ከወዲህም ለሰራተኞች መቼም ያው ቤት ያፈራውን እያደረግን እየተረዳዳን ነው። ብዙ ትግል አለ መቼም ያው ብዙ እየተረዳዳን ነው። ደስ ብሎናል። እኔ በራሴ በጣም ነው ደስ ያለኝ።
ይሄ መንገድ ስንሰራ ያው 1300 ብር ነው የደረሰብን። ያው ባለፈው አመት ድልድይ ትሰራላችሁ ተብለን አንዳንድ 300-300 ብር አዋጥተናል። አሁንም አንዳንድ ሺህ ብር እያዋጣን ነው ያለነው። እኛ ብቻ ሳንሆን ወረዳውም የአካባቢውም ቀበሌውም ሁሉም ተባብሮ ነው የሰራው።
መንገዱ ከጠንገጎ ቀበሌ እስከ ገነት ማርያም 6.5 ኪሎ ሜትር ርዝመት ያለው ሲሆን የወረዳው ማዕከል ከሌሎች ወረዳዎች ጋር የሚያገናኝ መሆኑን የወረዳው ዋና አስተዳዳሪ አቶ ደረሰ ደመመ ተናግረዋል።
አሁን ይሄ የቆምንበት መንገድ ጠንገጎ ቀበሌ እስከ ገነት ማርያም አካባቢ የሚያገናኝ ነው። ይሄ መንገድ አጠቃላይ ከሀገረ ማርያም፣ ከበረኸት ወረዳ፣ ከአሳግርት ወረዳና ከምንጃር ወረዳ ወደ ደብረ ብርሃን ባጭሩ የሚያገናኝ መንገድ ነው። ይቺ የምታሳልጠዋ መንገድ አጠቃላይ ርዝመቷ 6.5 ኪሎ ሜትር መንገድ ናት።
መንገዱ በመንግስትና በህብረተሰቡ ትብብር 5.5 ሚሊዮን ብር በጀት እየተሰራ የሚገኝ ነው።
ይሄ መንገድ ከፍተኛ ህዝብ ጥያቄ ነበረበት። በዚህ አመት ከመንግስት 3.5 ሚሊዮን፣ ከማህበረሰቡ 2 ሚሊዮን፣ አጠቃላይ 5.5 ሚሊዮን በጅተን አሁን almost እየተሰራ ነው ያለው። በአሁኑ ሰዓት ወደ 3 ኪሎ ሜትር ላይ ደርሷል። ቀሪ 3.5 ኪሎ ሜትር አካባቢ ይቀራሉ። በህብረተሰቡ የነቃ ተሳትፎ መንገዱን እየሰራን እንገኛለን።
በአንጎለላና ጠራ ወረዳ ከሚገኙ 17 ቀበሌዎች ሁለቱ ቀበሌዎች ከወረዳ ማዕከል ጋር በመንገድ ያልተገናኙ በመሆናቸው በቀጣይ እንደሚሰሩም የወረዳ አስተዳዳሪው አመላክተዋል።
ስለ ሄፓታይተስ ቢና ሲ በሽታዎች ግንዛቤ የማስጨበጥ ስራዎች ባለመሰራታቸው ለበሽታው መስፋፋት ምክንያት ሆኗል ሲሉ ዶክተር እዝነ በርሄ ገልጸዋል። የአልኮል መጠጥ የሚጠቀሙ ሰዎች በጉበት በሽታ የመጋለጥ እድላቸውም ሰፊ ስለመሆኑ ያስረዳሉ። ራሄል ደምሰው አነጋግራቸዋለች።
በኢትዮጵያ በከፍተኛ ደረጃ በሰዎች ላይ ጉዳት እያደረሱ ከሚገኙ በሽታዎች መካከል አንዱ የጉበት በሽታ ነው። ከፍተኛ ትኩረትን የሚሹት ተላላፊ የሆኑት ሄፓታይተስ ቢና ሲ የጉበት በሽታዎችም ከፍተኛ ጉዳት የሚያደርሱ በመሆናቸው በዓመት የብዙ ሰዎችን ሕይወት በመቅጠፍ ላይ ናቸው ሲሉ የጉበት ሕክምና ስፔሻሊስት ዶክተር ዝነብሬ ይናገራሉ።
የጉበት ቫይረስ ኢትዮጵያ ውስጥ በጣም የተለመደ የህመም አይነት ነው። ይህም በቁጥር መግለጽ ይቻላል። ማለት ጥናቶች ተሰርተዋል። የተሰሩ ጥናቶች እንደሚያሳዩን ምናልባት ከ10 ሰው በ percent እናስቀምጥ ከተባለ ከ8 ከ9% ከመቶ መቶኛ ያላነሰ ሰው የቫይረስ እንዳለበት ነው የሚገመተው። በዓለም አቀፍ ደረጃ በዚህ ቫይረስ በየዓመቱ ከ1 ሚሊዮን የማያንስ ሰው ይሞታል። ጥናቶች የሚያሳዩት ያንን ነው። ከኤችአይቪ ጋር ካወዳደርነው የሰማይና የመሬት ያክል ነው። በስርጭት ደረጃ ሄፓታይተስ ቢ ቫይረስ የከፋ ነው።
ስለዚህ እነዚህ ቫይረሶች ኢትዮጵያ ውስጥ በስፋት ተሰራጭተው የሚገኙ የቫይረስ አይነቶች ናቸው ቢና ሲ።
ስለ ሄፓታይተስ ቢና ሲ የጉበት በሽታ ለማህበረሰቡ ግንዛቤን ለማስጨበጥ ብዙ ስራዎች ባለመሰራታቸው ሰዎች በበሽታው የመያዝ እድላቸው ፈጣን እየሆነ መምጣቱን ዶክተር እዝነህ ብርሄ አስረድተዋል። ሰዎች በየትኛውም አጋጣሚ ቅድመ ምርመራ እንዲያደርጉ ለማድረግ ቀደም ባሉ ዓመታት በኤችአይቪ ላይ የተሰሩት የማስገንዘብ ስራዎች የጉበት በሽታን ምንነት ለማስገንዘብም ተግባራዊ መደረግ ይገባቸዋል ሲሉ አሳስበዋል።
የህብረተሰቡን ግንዛቤ ከፍ እንዲል ከፍተኛ ጥረት መደረግ አለበት። ግንዛቤው ሲያድግ ሰዎች የመመርመር ፍላጎት ይጨምራል። ምርመራው በጣም ቀላል ነው፣ የትም ቦታ ይገኛል። የመጀመሪያ ደረጃ ምርመራ ቢያንስ ማድረግ ይችላሉ። በቀላሉ ሊረጋገጥ ይችላል በጥቂት ደቂቃዎች ውስጥ ምንም ጉዳት ሳያመጣ ልክ እንደ ማንኛውም ሰው ጤነኛ ሆኖ ለመኖር የሚያስችል ደረጃ ላይ ሊደርሱ ይችላሉ በጊዜ ከታወቀ። ደረጃው ከሄደ በኋላ ሲመጡ ግን በእውነቱ እኛም ራሳችን አማራጮች እናጣለን። ግንዛቤው ከፍ ማለት መቻል አለበት። የህብረተሰቡ የመመርመሪያ አማራጮች በአቅራቢያው ሊያገኝ የሚችልባቸውን ሁኔታዎች መመቻቸት አለባቸው። ከሁሉም በላይ በጊዜ ከታወቀ በጊዜ ብዙ አማራጮች ይኖሩናል፣ መቆጣጠር እንችላለን፣ እንዳይተላለፍ ማድረግ ይቻላል። ሕክምና በነገራችን ላይ አንዱ ዘዴ ነው። ስለዚህ ያንን የቫይረስ ቁጥር በመድኃኒት መቆጣጠር መቻል ማለት የመተላለፍ እድሉንም የዛን ያህል ይገተዋል እና ያን በማድረግ አዲስ በበሽታው የሚያዙ ሰዎችን ቁጥር መቀነስ እንችላለን። ያንን የሞት ምጣኔውን መጠን መቀነስ እንችላለን።
ጉበትን በከፍተኛ ደረጃ ከሚጎዱ ነገሮች አንዱ የአልኮል መጠጥ መሆኑን የጠቀሱት ዶክተር ዝነ ሰዎች በህመሙ ተጋላጭ ከሆኑና ከመያዛቸው በፊትም ራሳቸውን ከበዛ የአልኮል መጠጥ በመጠበቅ ከበሽታው ራሳቸውን ሊያድኑ እንደሚገባ መልእክት አስተላልፈዋል።
ጉበት በተለያዩ ምክንያቶች ሊጎዳ ይችላል። ምንም እንኳን ሀገራችን ውስጥ ቁጥር አንድ ጉበት ከሚጎዱ ነገሮች አንዱ የሄፓታይተስ ቢ ቫይረስ ቢሆንም ሄፓታይተስ ቫይረስ አጠቃላይ ሁለተኛ ደረጃ ላይ ግን አልኮል ነው የሚመጣው በመደበኛነት ማለት ነው። ስለዚህ አልኮል ዞሮ ዞሮ በጉበት ነው የሚያልፈው የሚጣራው። ስለዚህ የጉበትንም ስራ ያውካል፣ ከፍተኛ ጉዳት ያመጣል። በሀገራችን ሁለተኛ ነው ጉበትን በመጉዳት፣ በዓለም አቀፍ ደረጃ ቁጥር አንድ ነው። መጀመሪያ የምንመክራቸው ነገሮች ከምግብ በተጨማሪ መጠጥን በተመለከተ አልኮል በፍጹም እንዳይወስዱ ነው። ምክንያቱም ሁለት መጥፎ ነገሮች አንድ ላይ ሲከሰቱ መገመት ይቻላል አይደል? ሄፓታይተስ ቫይረሱ አለ በአንድ በኩል፣ ሁለተኛ ሌላ የሚጎዳም ከጨመርንበት ይፋጠናል የጉዳት መጠኑ። ምናልባት አንድ ሰው በ10 በ15 ዓመት ከሆነ ወደ መጨረሻ ደረጃ ላይ የሚደርሰው አልኮል ከጨመረበት በ2 በ3 ዓመት ውስጥ ወደ መጨረሻው ደረጃ ሊደርስ ይችላል፣ መታከም ወደማይችልበት ደረጃ። ባህላዊም ሆነ ዘመናዊ አልኮል መጠጦች በፍጹም የጉበት ህመም ያለበት ሰው መውሰድ የለበትም። ይሄ አንዱ ነው።
ሄፓታይተስ ቢ የጉበት በሽታ በገዳይነቱ የመጀመሪያውን ድርሻ የሚይዝ ሲሆን ከሰው ወደ ሰው የሚተላለፍበት መንገድም ከኤችአይቪ ቫይረስ ጋር ተመሳሳይነት እንዳለው ዶክተር ዝነ ብርሄ ገልጸዋል።
አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን እዚህ ላይ አብቅቷል። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።